በጣም እኮ አስቂኝ ጊዜ እያሳለፍን ያለ ነው።
ቆይ አንቺ ይኸው እንደዚህ ከሰረታችን እንደዚህ ሽት እያደረግን እዚህ እንጨምራለን።
አደረሳችሁ፣ እንኳን አደረሳችሁ፣ እንኳን አደረሳችሁ።
እንደዚህ ለብ ያለ ውሃ እንደዚህ ሙሌት እናደርግና
ቅቤው አለቀ። ውሃ በላው፣ ውሃ በላው ሲባል ቅቤ ገና ዛሬ ነው ያየሁት።
ልንገርህ መጀመሪያ ኮረሚማ።
የት አለ ኮረሚማ?
ይሄ።
ይሄ ኮረሚማ። እሺ።
ኮረሚማ።
እሺ።
አብሽ።
አብሽ ነው። አሁን ደግሞ ይኸውላችሁ በእጄ ደግሞ ሳጠላው አስጠጋና በደንብ እዩት።
አንካባል ይሆንልቻ
ይሁንላችሁ።
ይሆንላችሁ። ማማዬ እንዴት ነሽ? የት ሆነሽ ነው? የመኝታ ቤት የልጅሽን ፀጉር እያበጠርሽ ነው? እሺ ሙያ አትመለከችም? እዚህ ቅቤ ላነጥር አይደለ አትመጭም? እኔ ማር እኔ ተከተከኝ እኔ ይሄንን አውልቂ። ያው
አሁን ቀጥይ ማሚቶ፣ እኛ ቪዲዮ ላይ ነው ያለነው አሁን።
በቃ እኔ ነኝ የረበሽኩት። በቃ በኋላ ትመጫለሽ። ሰላም ሰላም፣ እንዴት ናችሁ? ውድ የፍሬ ዳጊ family ቤተሰቦች ሰላም ናችሁ ወይ? እንኳን አደረሳችሁ ለአዲሱ ዓመት። እንግዲህ 2014ን ጨርሰን ወደ 2015 ልንገባ ነው። ለእሱም ደግሞ እንግዲህ የበዓል ዝግጅት ይህን ሰሞን ይዞናል። እስቲ ከምናዘጋጃቸው መሀል ለበዓል አንዱ ቅቤ ነው። ቅቤ እንዴት እንደማነጥር፣ ቅቤ እኔ እንዴት እንደማነጥር ላሳያችሁ ፈልጌ ነው። እንግዲህ የኔ ቤት አነጣጠር ምን ይመስላል? አሁን ዛሬ የክትፎ ቅቤ ላነጥር ነው እና እሱን ላጋራችሁ ብዬ ነው ይዤ የመጣሁት። ይኸውላችሁ ይሄ ውይ እታለም ድረሽ።
አይዞሽ።
እንትን ውስጥ እሳት ውስጥ የገባ ቅቤ ይልሃል። ይሄ ነው በቃ ተረት።
ተረትና ምሳሌ ወይ ትገጣጠምልሽ አደን አድርጎ።
ይሄ ከመንዝ የመንዝ ቅቤ ነው። በጣም ምርጥ ቅቤ ነው። ይኸውልህ ሲያሳያቸው እንደዚህ ፍርፍር ያለ ቅቤ ነው። በኋላም ተነጥሮ ሲያልቅ ለጋ ቅቤ እንግዲህ የሚለየው ፍርፍር በማለቱ ነው።
እኛ የእንጀራ ፍርፍር ነው የምናውቀው። እሺ።
ያ በእውነት በጣም ምርጥ ቅቤ ነው። በጣም አሪፍ ቅቤ ነው። እና ይሄን ቅቤ እንግዲህ እንዴት አድርገን እንደምናነጥር፣ የክትፎ ቅቤ እንዴት እንደምናደርግ፣ እንዴት እንደማዘጋጅ አብረን ሆነን እንመልከት። አንተ ደግሞ ስለ በዓል የበዓል ዝግጅት እኛ ቤት እንዴት ነው የሚለውን ነገር እስቲ አውራ።
የእኛ ቤት በዓል ዝግጅት ቀድሞ ከተወሰነ ሳምንታት በፊት በቅቤ ነጠራ ይጀመራል። እየነጠርን እየነጠርን በዓል እንደርሳለን። እናሳያቸዋለን እያንዳንዱ ዝግጅቶቻችንን። ዛሬ ያው ጀምረናል በቅቤ።
ይሄ በጣም ምርጥ ቅቤ ነው በእውነት።
እኔ ሲቆለላ አይደርስና አሙሽሽ ይላል።
እንዴት ደስ እንደሚል እንዴ አትጠይቅም። ገና ሳይነጠር።
የቅቤ ሽታ እንግዲህ ፀጉር ላይ ምንም ላይ ምንም ላይ ስናማር ነው የምናውቀው። ምግብ ላይ ብቻ ስገባ ወጡ አጣፍጣለች ስንል ነው የምናውቀው።
ማማ የእሱ ጋር ሆነሽ እንኳን አደረሳችሁ ባያቸው።
እንኳን አደረሳችሁ።
እንኳን አብረን እሷማ ዛሬ ልጇን እያበጠረች ነው።
ልጇን እያበጣጠረች ነው ያለችው። እሷ ደግሞ
እኔ ልጄ ነው።
ቅቤ ነጠራ ምን ያህል ደቂቃ ይፈጃል?
ምን ያህል ሰዓት ይፈጃል ነው የሚባለው። አሁን ይሄ
ያለ አዋቂ ጥያቄ አይሽ እንደዚህ ነው።
በነገራችን ላይ አሁን እያነጠርኩ አይደለም፣
እያቀለጥሽ ነው።
እያነጎርኩ ነው። እውነት።
ማንጎር ነው የሚባለው።
ማንጎር ነው። አሁን ይነጎራል። መጀመሪያ ቅቤ እኔ እንደዚህ ዝም ብዬ ቀጥታ አላነጥርም። ማንጎር ነው። አነጉርና ካነጎርኩኝ በኋላ ነው ደግሞ ወደ ማንጠር የምንገባው። ማንጎር ምንድን ነው ካልከኝ፣
ማንጎር ማንጠር።
ቆይ ትንሽ ቀለጥ ይበልና ማንጎር ለምን ማንጎር እንደሚያስፈልግ አሳያችኋለሁ። በተለይ ለጋ ቅቤ መነጎር አለበት።
ጀመረ መቅለጥ።
አዎ እንዲያው ይኸውልህ።
ምሽሽ ልትል ነው አሁን።
አሁን አየው አይደለ? ይሄ እዚህ ጋር ይሄ ነጭ ነጭ የሆነው ይሄ ነጫጭ የሆነው አሁን ደግሞ ቆይ በደንብ ሲቀልጥ አሳያችኋለሁ።
ነጫጭ ነገር?
ቆይ።
እማ።
ወይ እናቴ።
አንዴ ለብቻ ብቻ ቀንሽ ትንሽ አድርግልኝ።
በዚህ?
አዎ።
ልታነጥሪ ነው በዚህ?
በዚህ ልታነጥሪ ደፋር እኮ ነሽ አንቺ። በዚህ በቅቤ እንዲህ ቅቤ በተወደደበት። ኧረ ዞር በይ በቃ ዞር በይ ሂጂ። አይሰጥም። እሺ ቅቤ አይሰጥም።
ተበሳጭታ ሄደች።
ቅቤ ውድ እኮ ነውማ። ጭራሽ ቅቤ ወይ ጉድ! ይኸውላችሁ አሁን እዚህ ጋር ደርሰናል። የሚነጎርበት ምክንያት ይኸውልህ እዚህ ጋር አሳያቸው። ይሄንን ይሄ ይታያችኋል። ይሄ ራሱ እንትኑ ላይ ማማሰያው ላይ የሚታያል። ይኸው ጠጋ አድርግና በደንብ አሳያችሁ። ይሄ ነጭ ነጩ እንዲወጣ በውሃ በደንብ ይታጠባል። አሁን እዚህ ውስጥ ውሃ ሞላበትና
ቅቤው ላይ?
አዎ፣ ቅቤው ላይ ውሃ ይደረጋል። ለምን ይሄ ካልወጣ ይሄ ላይ የተበጣጠሰ ነገር የሚመስለው ይሄ አዎ፣ ውሃው በኋላ እርግት ሲል ጥሩ ቅቤና ይሄኛው ደግሞ ይሄ መጥፎ ነገር ይለያል ማለት ነው።
ውሃ ነው የሚያወጣው።
ቀየውን ይሄ አሁን ውስጥ ስለሆነ ነው። እና ጠጋ አድርገው፣ ይኸው ጠጋ አድርገው። ይሄ የተዝቦቆቦቀው ነገር ይሄ አሁን ከውስጥ ስለሆነ ስለማይታያችሁ ነው። በኋላ ግን በደንብ ውሃ አድርገንበት ለብ ያለ ውሃ እናደርግበትና ስናስቀምጠው ሲረጋ በኋላ ታውታላችሁ ምን አይነት ከውስጥ ምን አይነት ቆሻሻ ነገር እንደሚወጣው ማለት ነው። ያንን ካለየ ነው ቅቤያችን ቆንጆ አይሆንም። የፈለገ ቅመም ብንጠቀም የፈለገ ነገር ብናደርገው ቆንጆ አይሆንም። ቅቤ ሲነጠር ሁሌም እንትን ቢባል ነው የምለው እኔ፣ ቢነጎር እላለሁ። መጀመሪያ መነጎር አለበት።
ማያነጉር ሰው አለ እንዴ?
እንግዲህ አላውቅም፣ ግን እኛ ቤት ሳናነጉር አንጠቀምም። ግን አንዳንድ ቦታ ዝም ብሎ ቀጥታ የሚያነጥሩ ሰዎች እንዳሉ አውቃለሁኝ። እና ባይሆን ይመረጣል ባይ ነኝ እኔ።
እሱ ምግብ በልተን ነው ሆዳችን የሚጮኸው በየሆቴል ቤቱ።
ባይሆን አላልኩኝም፣ አታጣላኝ። እኔ አላልኩኝም።
እኔ ሆዴ ጮኸዋል፣ ቢያንስ ሆዴ ጮኸዋል።
የሆቴል ቤት
ስለዚህ analysis እየሰራሁ ነው።
እንደዚህ ያደርጋል አላልኩም። ያው አሁን ይሄ በቃ በደንብ ቀልጦልናል። ይሄ ከቀለጠ በኋላ ከእሳቱ ላይ እናወርደውና ምንድን ነው የምናደርገው? እንደዚህ ከቀለጠልን በኋላ እዚህ ላይ ለብ ያለ ውሃ እንጨምርበታለን። የቀዝቃዛ ውሃ አይደለም፣ እንደዚህ ለብ ያለ ውሃ እንደዚህ ሙልት እናደርግና
ቅቤው አለቀ። ውሃ በላው፣ ውሃ በላው ሲባል ቅቤ ገና ዛሬ ነው ያየሁት።
ይሄ እንደዚህ ሆነው እንደዚህ ይቀመጣል ማለት ነው። እንደዚህ አድርገን ክድን አድርገን ቀዝቀዝ ካለልን በኋላ ፍሪጅ ውስጥ እናደርገዋለን። ፍሪጅ ከሌለ በሳፋ እንደተለመደው ውሃ እናደርግና ይሄን ቁጭ ብናደርገው ያቀዘቅዘዋል ማለት ነው። ስለዚህ ይሄ
ከዛ ከላይ ተንሳፈው ቁጭ ይላል ነገርየው።
ከላይ ሳይሆን ከታች ነው የሚቀመጠው።
ከታች ነው?
ከታች ቁጭ ይላል። ይሄ እርግት ካለልን በኋላ ደግሞ ሌላ process አለው። እሱን አሳያቸዋለሁ። በቃ
ምን አንቀለቀለ አትንቀልቀል ነው የምትይው።
በቃ ይሄንን አሁን እነ ፍሪጅ ውስጥ እናደርገውና መጀመሪያ ትንሽ ቀዝቀዝ ካለ በኋላ እንደዚህ ትኩሱ ፍሪጅ ውስጥ አንከተው፣ ትንሽ ቀዝቀዝ እናደርግና እንደዚህ መሬት ላይ አድርገን ቀዝቀዝ ሲል ፍሪጅ ውስጥ አስገብተን ከዛ በኋላ ከደረቀ በኋላ ተመልሰን መተን ደግሞ እንገናኛለን።
እሺ፣ እናመሰግናለን።
ሰላም ሰላም፣ እንዴት አደራችሁ? በድጋሚ እንኳን አደረሳችሁ ለአዲስ ዓመት። ዛሬ እንግዲህ ትላንትና ያነጎርኩትን ቅቤ ከፍሪጅ አውጥቼ ይዤ የምላችሁ መጥቻለሁኝ። አሁን ይኸውላችሁ ይሄን እንደዚህ ይች አደርግና
ያ ውሃና ቅቤ የተቀላቀለው ነገር።
ውሃው እንዲወጣ ይቺ እንደዚህ ትበሳለች።
እንትና ይሄ ጉድጓድ ቁፈራ ነው።
በለው ጉድጓድ ቁፈራ።
ውሃ ለማውጣት ነው ወይስ ነዳጅ ለማውጣት ነው? እዚህ ላይ አሁን በምን ነው የሚደረገው? እሱ
አሁን አጠለዋለሁ። በቃ አሁን ውሃው ይሄ ቆሻሻው ነገር ሲወጣ ታየዋለህ ማለት ነው። እርፍ አድርጋችሁ ካወጣችኋት በኋላ ከዛ እዚች ጋር ማጥለያ አለን። እዚች ጋር ማጥለያ አለች። እንደዚች አድርጎ ማጥለል ይኸው ይሄ ቆሻሻው አየው አየው ምን አይነት ውሃ እንደሆነ አየው ምን አይነት ውሃ እንደሆነ።
የሚገርም እኮ ነው። ቅድም እንዳልኩት፣ ትናንትና እንዳልኩት እኮ ነው።
ምን ሆነ?
እንደዚህ ሳይደረግ እየበላ ነው ወዳችን ሊቆርጥም ይችላል።
ይኸው።
አሁን ይሄ process ምንድን ነው የሚባለው?
ይሄ ማንጎር ይባላል። በቃ ከዚህ በኋላ ነው ወደ ማንጠር ወደ ቅመማ ቅመም መጨማመር የምንገባው ከዚህ በኋላ ነው። ከዚህ ቀጥሎ ያለውን ደግሞ እናሳያቸዋለን ማለት ነው። አብራችሁን ቆዩ፣ የትም እንዳትሄዱ።
የት ሄዳለሁ? እኔማ የምሄድበትን አውቄያለሁ። እዚች ጉድጓድ ውስጥ ነው የምገባው።
በቃ ያው አሁን ይሄ ባዶ ሆነ።
ባዶ ነች በእናትሽ።
ይሄ ግን ይኸው ላየው አይደል? ይኸው ማርዬ፣ ይኸው የሚመስል ቆሻሻ አየው። አሁን ይኸውልህ ይሄኛው ደግሞ እንዴት እንደሚያምር ይኸው ይኸው።
ቢጫ።
ከዛ ይቺን ደግሞ እዚች ላይ ያለችው ና ይቺን ደግሞ እኔ በእንትን ይቺን ቅፈፍ አደርጋታለች። ነጭ ነጭ ትታያለች። ጠጋ አድርገላቸው እንዲታያቸው ይቺ ትንሽ እንደዚህ በማንኪያ ቅፈፍ አደርጋታለሁኝ። ከዛ በቃ ጽድት ያለ ምርጥ ቅቤ እናነጥራለን ማለት ነው። የትም እንዳትሄዱ። የዓመት በዓልን ቅቤ ለክትፎ የሚሆን ቅቤ አነጣጠር ነው ማሳያችሁ። የዓመት በዓል ቅቤ እዚሁ እኛ ጋር።
እጅሽን ብታየው ራስሽ ጥሩ ነበረ።
ይኸውልህ ይኸውልህ።
ያልወጣ ተገኘ።
ቆይ ቆይ ቆይ፣ እንትን የማይፈልገ ይኸው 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 እንዴ ይኸው የሚወጣ ጉድ ይኸው። እንግዲህ በጣም ንጹህ ከተባለበት የተገዛ ቅቤ ነው። ግን ቅቤ በባህሪው በቃ እንደዚህ አይነት ነገር አለው። በቃ
Process ኡ የግድ ነው።
የግድ ነው። በቃ ይሄ አሬራ ነገር እየው ምናምን አሬራ የሚመስለው ነገር መውጣት አለበት። ካልወጣ ቅቤያችንን ያበላሸዋል።
ስትበላ ነው የምጣፍጠው። ቅቤ ስራ አላት።
እንዴ ሁሉም ነገር ስራ አለው። እንዴ
አሁን ጥሩ ነው።
አዎ ምንም የለውም። በቃ ይሄ ትንሽ ቀለጥ ይበልልንና ከዛ በቅቤ በእንትናችን ቅቤ የተቀየጠችብኝ።
እጅሽን በእጅሽ ልብስ አትጠቢ አትጠቢ፣ ማሽኑ ይበቃል የምልሽ ነገር ይሄ ነው። እጅሽን ብታየውን በካሜራ ውስጥ እንትን መስሏል፣ የሀገሬን እርሻ መሬት።
ምን ሆነ? ያው የግድ ነው። የማማዬ ልብስ ደግሞ በእጅ ካልታጠበ
ግን በማሽን ታጠብልሽ አንቺ ነው ማሰሚው።
ይሄ እንደዚህ ቁጭ አድርገን እናጠለዋለን። በቃ እዛ ተመልሰን እንገናኛለን። በቃ አወቀ ሰው በኋላ ከካሜራ ጀርባ።
አይ እንግዲህ በኋላ ስታይ ይገባሻል። ለማንኛውም ከዛ እንታጠባለን ትያለሽ። እንግዲህ ሙያችን ቺ ስለሆነች እኮ ነው።
አደረሳችሁ እንኳን አደረሳችሁ እንኳን አደረሳችሁ እንኳን አደረሳችሁ።
እስቲ አበባዮሽ በይላቸው ወደዛ ዞር ብለሽ።
አበባዮሽ ወይ መቼ ነው? አበባዮሽ ሆይ ለምለም ባልንጀሮቼ ለምለም ባልንጀ ሰራ እንዴ?
ለምለም ቤትና
በቃ ደግሞ ለአበባዮሽ ቀን ምን ትበል? ሁሉንም ዛሬ ጨርሳ። እስቲ ወደዚህ አስጠጋና አሳያችሁ ምን እያደረግኩ ነው። ያው ተመልሰን መተናል። ቆይ ማማዬ ተመልሰን መተናል። ያው ጠዋት እንትን ያለው ምንድን ነው ያጠለልነው እንትን ነው። አሁን ደግሞ ይኸውላችሁ በእጄ ደግሞ ሳጠለው አስጠጋና በደንብ እዩት።
ምንድን ነው ወተት ነው እንዴ የሚባለው ዛሬ?
ስለዚህ ይሄ እንደዚህ በደንብ መውጣት አለበት።
ወተት ነው የሚጠባው።
እናቴ እንግዲህ እንትን ስትል እንደዚህ ነው የምታደርገው። በደንብ እንደዚህ እየተደረገ ይወጣል። ጠዋት የወጣውን ቆሻሻ ይታል አይደል? አሁን ደግሞ ድጋሚ እንደዚህ በእጅ እንደዚህ እየተደረገ
ይሄ ነው ፀጉር ላይ የሚደረገው ወይስ ምንድን ነው?
ይሄ ለፀጉሩ መሆን ይችላል፣ እንትን ስለሆነ ማለት ነው። ይሄ ምንድን ነው ለጋ ስለሆነ ለፀጉሩ መሆን ይችላል። ይኸው እንደዚህ እያደረግን ይኸው ማና
ወተት ነው እንዴ የሚወጣውማ?
ውይ ቅቤ ከሰረ።
ቅቤ ሲነጠር ግን እንደዚህ አይነት ልፋት አለው።
ነገሩ ንጹህ ነው። ይሄ በጣም ቦታው እጥብ አድርጌዋለሁኝ። አዎ ቅቤ ሲነጠር እንደዚህ ነው የሚነጠረው ማለት
እማ
ይሄ ደግሞ
ቅቤ እኔ እኮ ቅቤ መስራት
እዚህ ጋር ግን ሳህን እንዲቀመጥልኝ
የምን ሳህን ላምጣልሽ?
አንድ ጎድጓዳ ሳህን።
እንዲህ ነገር የሚያልቁ ላይ አይመስልም። በጣም ያለፋል።
እንደዚህ ካልወጣ ቅቤ አይጣፍጥም። እንደዚህ ሆኖ ከተሰራ ግን ቅቤው እንዴት እንደሚጣፍጥ እነግርሃለሁ።
ሲበላ የሚጣፍጣል።
በጣም ቅቤ ትወጃለሽ አይደል?
ቅቤ በጣም እወዳለሁ።
እንደዚህ እያደረግን በቃ ይሄን ጨርስና ከዛ በኋላ የተዘጋጁ ቅመሞች አሉ። ደግሞ ቅመሞቻችንን እንዴት እንደምንቀይጥ እንዴት እንደምናነጥር ደግሞ እናያለን ማለት ነው። እዚህ ውስጥ ያለ ነው።
ፍርፍር ነው የሚመስለው፣ ተፈርፍሮ ተፈርፍሮ።
በጣም በጣም ምርጥ ቅቤ ነው። ቅቤው በጣም ምርጥ ቅቤ ነው። ይሄ አጓት ነገር እየመውጣት
ሚያልቅ መስሎሽ ነው እማ? ይሄ ምጨመጭ
ስለዚህ ሁሉንም አሁን በተመሳሳይ መንገድ እየጨመቁ ማውጣት ነው።
አዎ በቃ።
የጨመቀ ማውጣት ማስቀመጥ። እኔ እኮ እችላለሁ።
ተመልሰን እንመጣለን በያቸው።
ተመልሰን እንመጣለን።
የትም
ቻው። በዚህ እያየሁ ነው።
ይኸው እንግዲህ የወጣውን ነገር ይዩት።
ይኸውልህ እንግዲህ ከዛ ውስጥ ይኖራሉ መገመት ይከብዳል እኮ።
በጣም በእውነት ይኸው ይሄን የወጣው እየቀለጠችብኝ ያለችው ይኸው።
ከዛ ፎቁ ground plus three ው እዚህ ነው ያለው።
ይኸው።
እዚህ ቤት እቃ ሲታጠብና ቅቤ ሲነጠር ሰርከሱ ነው የሚገርመኝ።
ይቺ ቅቤ የሱፍ ውሃ በሉት።
የሱፍ ውሃ።
ሱፍ።
በቃ ይኸውላችሁ ይሄንን ይመስላል።
እንዳያቃጥልሽ።
ያው እንግዲህ ቅቤዋ ገብታለች።
ቅቤው ወደ ታች ነው፣ ውሃው ደግሞ ወደ ላይ።
አሁን በቃ
ከላይ ያለው ውሃ ነው።
አዎ፣ የእሱ የቅቤው የሚጣፍጠው አይደል? እኔ ስለማስ እኔ ደግሞ እንደሱ ነው። አንድ ሁለት።
ቀስ እያልሽ ቀስ ቀስ እየተባለ ነው።
ባለሙያ።
እሺ፣ ልክ እኔ እንደማደርገው ቀስ እያልሽ
ባለሙያ ምን እያደረግሽ ነው?
የማሰ
ቅቤ እያነጠርኩ በይው።
ቅቤ እያነጠርኩ።
ቅቤ እየነጠርሽ።
Oh my goodness ማማ።
ቅቤ እያነጠርሽ አይዞሽ።
ቀስ እያልሽ።
ከአንቺ ጋር።
ተማሪማ እንዴ ግድ ነው እንጂ መሳት አለበት አይደል እንዴ?
በቃ በቃ፣ አሁን በቃ እንጠብቀው እንደዚህ ሆኖ።
ጎበዝ፣ አጨብጭቢ ለራስሽ።
በጣም ጎበዝ።
ዬ!
አለቀ።
በጣም እኮ አስቂኝ ጊዜ እያሳለፍን ያለ ነው።
ቆይ አንቺ በእኔ ትስቂያለሽ? እሺ ቆይ።
እሺ አሁን እነዚህ ነገሮች ተደርድረዋል፣ ግን ምንም ማብራሪያና እንትን አልተሰጠንም እና ወደ እሱ ብንሄድ ምን ይመስልሻል?
ሊገቡ ነው። አሁን ደግሞ ደስ በሚለው ሁኔታ።
ከመግባታቸው በፊት ስማቸውን እስከ አያታቸው እየጠቀሽ።
እስቲ ማማ ትንገረና።
ልንገርህ መጀመሪያ ኮረሚማ።
የት አለ ኮረሪማ?
ይሄ።
ይሄ ኮረሪማ። እሺ።
ኮረሚማ።
እሺ።
አብሽ።
አብሽ።
ጥቁር አዝሙድ።
ጥቁር አዝሙድ።
ነጭ አዝሙድ።
እሺ።
ጠፋብኝማ።
ጠፋችብሽ? ኮሰረት።
ኮሰረት።
ኮሰረት ትባላለች። እንግዲህ ከእንትን ነው የምንጀምረው።
ኮረሚማ።
ከኮረሪማ።
ከአንቺ ጋር።
ኮረሚማ ወይ አንቺም።
ኮረሪማ አይደለም፣ እኔ ከኮረሪማ ነው የሚጀምረው። ኮረሪማ እንግዲህ እንደዚህ ሸርከት ሸርከት አድርገን ነው እንትን የምንለው። እዚህ ጋር አሳያቸው።
አዎ፣ እያሳየው ነው። እዚህ ላይ ለመድረስ ማስተር ሼፍ የሰራውንም ስራ በዛው ልክ እየገለሽ ብትሄጂ ደስ ይለኛል።
ይሄ ሸርከት ሸርከት ነው የሚደረገው። ለምን ከታች በጣም ወደ ታች እንትን እንዳይልብን እንደዚህ ሲሆን አሪፍ ነው። ይሄ እንደዚህ ይጨመራል።
እማ ቆስ ሆነ።
ቆጥ ሆነ አይደል? ቅቤ ዋናው ነገር በቃ ኮረሪማ ነው። ኮረሪማው እንደዚህ በደንብ ኮረሪማ ከገባበት ቆንጆ ይሆናል።
ነጩ ነገር ይጠፋል።
አዎ፣ ነጩ ነገር ይጠፋል።
አብዛኛው ነገር ግን በግምት ነው የሚሰራው። አሁን ለምን ያህል ኪሎ ቅቤ፣ ምን ያህል ኮሰረት ምናምን የሚባል ነገር አለ።
አጥሚት ይመስላል።
እኔ አሁን በቃ እንደዚህ በግምት ነው፣ እኔ ስሰራ በግምት ነው የምሰራው። እንግዲህ
ስለዚህ ኮረሪማው በዛ ያለ ቅቤ አደገኛ ነው ይባላል።
አዎ በጣም ደግሞ ይሄ ለእንትን ስለሆነ፣ ለክትፎ ስለሆነ በጣም ኮረሪማ ይፈልጋል። ክትፎ ነው የሚታወቀው።
ለአዲስ ዓመት።
በነገራችሁ ላይ ቅድም ስጨምቅ አይታችሁኛል። ተጨምቆ ካለቀ በኋላ በእነዚህ ታሽቶ አንድ ቀን 2 ቀን ማስቀመጥ ይቻላል። ውጭ ላይ ቁጭ ማድረግ ይቻላል። ግን እኔ አሁን ጊዜው ስለሌለኝ፣ ጊዜ ስላጠረብኝ ነው እንጂ ብዙ ጊዜ አንድ ቀን ወይም ደግሞ 2-3 ሰዓት ለ4 ሰዓት ምሽት አድርጎ ማስቀመጥ እንደ marinate እንደማድረግ ማለት ነው። እንደዛ አድርጎ ማስቀመጥ ይቻላል። በደንብ እንትኑን እንዲወስደው። በጣም በቃ ቀውጢ ቀውጢ።
ሽታው ራሱ እኮ አናጋው እኮ አናጋው።
አይደል? አዎ።
የሆነ ሰዓት ላይ እያስነጠስኩ ልቀርጽ እችላለሁ ካሜራውን።
እቺው ነው እንትኑ።
አቹ ልል እችላለሁ።
እንደዛ ይሄንን እንደዚህ ካደረግን በኋላ ከዛ ቀጥለን የምንጨምረው ጥቁር አዝሙድና ነጭ አዝሙዱ ነው። ከዛ ኮሰረታችንን እንጨምራለን። ይሄ ግን አብሽ እኔ መጨረሻ ላይ ነው የምጨምረው። አብሽን መጨረሻ ላይ የማደርግበት ምክንያት ብዙ ጊዜ አብሽ ቶሎ የማቃጠል ባህሪ ስላለው እንዳይቃጠልብኝ ቅቤ ልስልስ ባለ እንትን ነው እሳትም ነው እንትን የሚባለው፣ ቀስ እያለ ነው ሲነጠር፣ ቶሎ ግልብልብ ግልብልብ ማለት የለበትም።
እኮ የጠፋ አይደለም።
ቀስ እያለ ነው የሚጠፋው። ይጠፋል። አሁን ይጠፋል። በቃ ቅመም ስለገባበት ይጠፋል። ይሄ ነጩ ነገር አሁን ቅመሙ ድራሹን ነው የሚያጠፋው። ይጠፋል በቃ።
Totally ሌላ እኮ color ነው የያዘው።
ጥቁር አዝሙድን እኔ
ጥቁር አዝሙድም እያለች ነው እንደዚህ።
እኔ ነኝ እሱ።
እሺ ቆይ ሁሉንም አለ።
Excellent.
ብቻዬን ደግሞ ብቻዬን አንቺ ሳትይሽ።
እኔ ሳልይዝሽ።
አዎ፣ ይሄ አብሹ።
አብሽ ቆይ በኋላ መጨረሻ ላይ ትጨምራለሽ።
እኮ በኋላ አሁን ያጠፋል።
አሁን ትንሽ
የቅቤ እነዚህ ቅመማ ቅመሞቹ ውዶች ናቸው።
አዎ፣ ኮረሪማ በተለይ ውድ ነው በጣም።
Okay።
ቅቤ ራሱ ጣሪያ ደርሷል።
አዎ፣ ቅቤም በጣም ተወዷል።
ሰው ወዶ አይደለማ ታዲያ ወጥ ላይ ቅቤውን አሽቶ የሚያሳልፈው።
ማንኪያውን እየጨመረ ፊቶ።
ታዲያ ዋናውም ውድ ነው፣ መቀመሚያውም ውድ ከሆነ።
እኔ አጥሚት መሰለ ይሄ ቅቤ።
አይደል? አጥሚት መሰለው።
አጥሚት ሆኗል።
ነጩ ነገር የጠፋ ነው፣ ጠፍቷል። አሁን ነጭ አይደለም።
እዛ ትደመማለች።
እኔ አላየሁትም በጭራሽ እንደዚህ ስትል።
ስለዚህ አሁን የሚቀረው ምኑና ምኑ ነው? ኮሰረቱና እሱ መጨረሻ ላይ ነው።
ኮሰረትና አብሽ። ይሄ ይበልና
መጨረሻ ላይ። ምን?
ትክትክ ተበለልንና መጨረሻ ላይ ምን አይነት ቅቤ እንደሚሆን እናያለን ማለት ነው።
እንተክተክና እንመለሳ። ተንተከተከ እኮ ባደገኛው በራሱ ሊንቅል እያሰማ ነው።
እንዴት ነው አሁን ይሄ የሚደረገው? እማ ይሄ እንዴት ነው የሚደረገው?
ከዛ ይሄ ደግሞ እንደዚህ እሽት እያደረግን
ይሄ ምንድን ነው? ይሄ
በእጃችን እሽት እያደረግን ኮሰረታችንን አሁን እየጨመርን
ዝም ብለን ምንም ሳንቀጥስ።
ሳንቀንጥስ።
ሳንቀንጥስ።
ቅጥስ ሳናደርግ።
ይሄ የተለቀመ ኮሰረት ነው። ለቃቅሜዋለሁ። ይኸው እንደዚህ ኮሰረታችንን እንደዚህ እሽት እያደረግን እዚህ እንጨምራለን።
አሁን ነጩ ነገር ጠፋ።
ነገር ጠፋ።
ትንሽ ብቻ ነው የቀራት ለመጥፋት።
ኮሰረት ይሄን ያህል ከገባበት በቂ ነው። ይበቃዋል።
ይሄን ያህል ይበቃዋል።
ጨረስን ማለት ነው። ከዛ ፀጉራችን ላይ ነው የምናደርገው።
ማማ ይሄንን በገንፎ በቡላ እኮ በምትበይው ወጥ ቅቤ እኮ ነው እንጂ ፀጉር ላይ የሚደረግ አይደለም።
እንዴ?
ይኸው እንግዲህ እዚች ጋር ደርሳለች። አሁን አታምርም? ቀስ እያለች እየተንተከተከች ነው።
እንደዚህ የጠቆረ ነገር እኮ በኋላ
ምን እንደሚመስል ቢጫውን።
ያንን color ቢጫውን color እንዴት ያመጣሉ መገመት ይከብዳል።
ጥቁር ያደርገዋል።
በጣም ነው የሚጣፍጠው። ሽታው እንዴት ነው ማለት ሸታል?
ሽታውማ ይኸው እንዳልኩሽ ነው እኮ አናውዞኛል እየሻለሁ።
የእውነት ተይቴ ማማዬ።
ነው።
አሽትተው።
ማማዬ።
ጎረቤቶች እንዳይመጡ ግን እርጉዝ ነው ብለው።
እርጉዝ ነኝ ነው። እርጉዝ ጎረቤት ካለ ጉዴ ነው።
ያው እንዳይመጡብን ፈራው እኮ።
ከዛ ትንሽዬ አብሽ።
አብሿ ሰዓት ደረሰ።
ያው በቃ ትንሽዬ።
አብሽን የማውቀው እኮ ጨጓራውን ለሚያመው ሰው።
አብሽ በቀዩ ተቆልቶ የተፈጨ ነው። ይሄ ዝም ብሎ ሳይሆን በቀዩ ቆልተን ነው የምንፈጨው። ቀይ ስትሆን ደስ የምትል ይቺ ያለች አይደለ? Golden ነገር ሲሆን የዛኔ
Golden ነገር ነው እንዴ ቅቤው የሚሆነው?
ሲሆን አውጥተን እሷን ፍጭት እናደርግና ይኸው እንደዚህ ትሆናለች።
ቢጫው። ከዛ ፀጉራችን ላይ ነው የምናደርገው ወይስ እንበላለን?
ከዛ ሁሉም ግብአት ገብቷል ማለት ነው።
አሁን ሁሉም ግብአት ገብቷል። እቺን አረፋዋን ክትት ስታደርግልን
አሁን መጠበቅ ነው።
በቃ ይችን ስትከት ይቺ እንዳለች
ጥልል እናደርገዋለን።
ከዛ ወደ እቃዋ ላይ እቃችንን በወይራ እናጥንና እሱንም አሳያችኋለሁ።
ፍሬ። እናጥልላለን። ብልት።
ምን ያህል ደቂቃ ነው? በቃ ይሄ አረፋው መጠበቅ ነው እንጂ ደቂቃ ነው የሚባል ነገር የለውም።
የለውም። በቃ አሁን ጨርሳልኩ።
ይማሰላል እንደ ወጥ መሀል መሀል ላይ።
አዎ፣ መሀሏ እንዳትይዝብህ። ያው ለነገሩ እሳቱን እኔ መሀሉን አጥፍቼዋለሁ። ቅድም እንዳየኸኝ እሳት ስቀንስ አይተኸኛል፣ አሳይቼሃለሁ አይደለ? ምንም ካሜራ ባይዘውም እንኳን እሳት መብዛት ስለሌለበት ለቅቤ መሀል ላይ ትንሽ ካላችሁ እንደዚህ ብቻ ከሰሉን መቀነስ፣ በቃ ከሰሉን መቀነስ ነው አማራጩ ነገር። እኔ ትንሽ ከሰሉ በዝቶብኝ ነበረ። ይሄ አየህ፣ ያ የቅድም ያ ሁሉ እንትን የሄደበት ይኸው።
ተወለድ ሆነ።
ይህ ምርጥ ቅቤ ነው የሚሆነው። ተስፋ አለኝ።
ፀጉሬን እየሰራው ነው።
በጣም ጥሩ።
Kitchen ውስጥ ፀጉር አይነካም። አየህ፣ kitchen ውስጥ እኔ ሻሻ ስለተኝ።
ስለዚህ እንግዲህ ከተወሰነ ደቂቃ በኋላ እንመለሳለን ተመልሰን።
እየተሰራ እሺ። በቃ ከዛ እንትናችንን ይኸውልህ
ቤቱን እያንጓለሉ አደረግሽው።
እንደዚህ እናጥንና እንደዚህ ይታጠናል።
አቤት አቤት አቤት! አይኔ ራሱ ተቃጠለ።
በጣም።
ወይራ ለምን ነው የሚጨሰው?
ውስጥ ባክቴሪያ ካለ ለማጥፋት ነው ወይስ?
ሽታው አሪፍ ነው። በቃ ምርጥ ያደርገዋል። እንትን
እዛው ፍን።
እዛው ፍን ለማለት ነው።
እዛው ታፈነች።
እሺ፣ እንደዚህ ይደረጋል።
በስመ አብ።
በቃ እናቴ እንደምታነጥረው ለማሳየት ነው ጥረት እያደረግኩ ያለሁት። እንደሷም ጎበዝ ባልሆነም ግን በቃ ጥረት እያደረግኩ ነው ያለሁት።
ከዚህ በኋላ ምን የቀረው?
ከዚህ በኋላ በቃ ማጥለል።
አጥሎ እዚህ ጭስ ውስጥ መክተት።
እንትናችንን እንትን እንበልና በቃ መስኮቱን ክፈት።
ከመሞታችን በፊት።
በወይራ ጥን ያደረግናትን የቅቤ እቃችንን እች ታጥናለች። አሁን ምርጥ ሽታ አላት። አሁን በቃ እንደዚህ እያደረግን ወደ ቅቤ እቃችን።
ወይኔ ስጣፍጥ ጣፍጣ።
ገና በአይንሽ ጣፈጠሽ አይደል? እንደዚች እያደረግን ቀስ እያለን።
ቀስ ብሎ ነው የሚቀዳው። ወይ መከራሽ!
ዛሬ ቅቤው ተነጥሮ አለቀ።
እንደዚህ እያደረግን እንግዲህ እንጨርሳለን ማለት ነው። ከዚህ በኋላ ያለውን ደግሞ እናሳያችኋለሁ። እንጨርስና እንመጣለን። ይህንን ይመስላል እንግዲህ። ሳላሳያቸው በእናትና ምንም ነገር እንደሌለው ይኸውልህ ላሳያቸው። በጣም ንጹህ ነው። በቃ ሁሉ ነገር ስለወጣ እዚህ ላይ ምንም ነገር የለም።
ይሄ ቅመማ ቅመሙ ነው አይደል?
በቃ ቅመሙ ብቻ ነው፣ አንድ ነገር የለውም። በቃ ከውስጥ የቀረ ነገር። ስለዚህ አሁን ቅመሙ ላይ የቀረውን ቅቤ ደግሞ ስለምፈልገው
ሂሳብ ስለሆነች።
ሂሳብ ስለሆነች ምንድን ነው የማደርገው? የሞቀ ውሃ አደርግበትና
ያው አሁን ተገድሎ ፍሪጅ ይደረጋል።
የሞቀ ውሃ አድርጌ
ፍሪጅ ይደረጋል።
አሳድረዋለሁ ማለት ነው።
ስለዚህ በቃ ይሄ ማደር ነው ስራው ማለት ነው። እንደዚህ ሆኖ ይሄ ማደር ነው ስራው ማለት ነው።
እ? አዎ በቃ ይሄ እንደዚህ ይደረግና ሙቅ ውሃ እንደዚህ ያደርግበትና እንደዚህ ካደረ በኋላ ለጠዋት እዚህ ላይ ቅቤው ወደ ላይ ያለችዋ ቅቤ ወደ ላይ ቁጭ ብላ እናገኛታለን። ያቺን ቅቤ ቀይ ወጥ ስንሰራ ወይ ፍርፍር ምናምን ስንሰራ እንጠቀምበታለን ማለት ነው።
ስንሰራ ሳይሆን ስትሰራ በሚለው ይቀየር።
ሂሳብ ነች። አዎ ስትሰራ ሼፍቶ እንዴ ይሄ
አሁን የዛሬን ቅቤ እኔ ነኝ ያነጠርኩት ትያለሽ እንግዲህ አሁን ከካሜራ ጀርባ ተመልካቾቻችን እንግዲህ በዛሬ ፕሮግራም እንዳያችሁት ውዷ ባለቤቴን የቅቤ አነጣጠር ከሀ እስከ ፐ ድረስ የመራዋት እዚህ ደርሰናል።
አልልም። ኧረ ስንት ነገር
የወደዳችሁት ይመስለኛል።
እና እንግዲህ ይሄ ደግሞ ከረጋ በኋላ አሳያችኋለሁ። በቃ ምርጥ። አሁን መጪው መስቀል ነው፣ አዲስ ዓመት ነው። መስቀል ደግሞ የግድ ክትፎ ይበላል።
እነዚህ በዓላት ቅቤ ይፈልጋሉ።
ቅቤ በጣም ለጋ ቅቤ በጣም የሚፈልጉበት ነው እና ለዛ ተብሎ ነው እንግዲህ። ቪዲዮ እንደወደዳችሁ ተስፋ እናደርጋለን። ቪዲዮ ከወደዳችሁት like፣ share፣ comment ማድረግ አትርሱ።
ካልወደዳችሁት
ካልወደዳችሁ ደግሞ ዝም ብላችሁ ለፉ።
ንገሩን፣ ንገሩን፣ በ comment ንገሩን።
አዎ አስተካክሉ በሉን።
ይንገሩኝ እንዴ የ master chef ሙያ ከበስተጀርባ ምን እንደነበረ፣ ምን እንደሚመስል።
ምን እንደሚመስል።
አዎ፣ በቀጣይ ምን ይዤላችሁ እንድመጣም በዛው ይንገሩኝ።
አዎ እና በቃ ይሄን ይመስላል። ይሄን እንደዚህ አድርገን ነገ ጠዋት እንግዲህ
ይሄ ከለሩ ሌላ የመሰለ ቅቤ ቢጫ ሆኖ እንድንገናኝ አድርገን። አሜን አሜን።
ከዛ ነገ ደግሞ አሳያችኋለሁ። በቃ።
ባለሙያ ምን እየሰራች ነው እዛ ጋ?
እና ከወደዳችሁት ይሄንን የቅቤ አነጣጠር ከወደዳችሁት እስቲ ሞክሩት። እናንተስ እንዴት ነበር? እንዴት ነው ቅቤ የምታነጥሩት? የበዓሉ ስራ እንዴት እያደረጋችሁ ነው ሴቶችዬ ውዶችዬ?
ፍሬ
በቃ ለአሁኑ በቃ ቻው።
ጠዋት እንገናኝ።
እንወዳችኋለን።
Wow!
Wow!
ቅቤ።
ቅቤ።
አሁን መብላት ትችላለህ።
Yes፣ አሁን መብላት ትችያለሽ።
አንድ ብቻ።
ይኸው ይሄን ይመስላል እንግዲህ ትላንትና የተዘጋጀው ቅቤ። ይኸውላችሁ እንዴት ያለ ፍርፍር ያለ ቅቤ እንደሆነ እዩት።
ያ ጥቁር ሁሉ ተቀየረ ከለሩ።
አዎ ያ ጥቁር ሁሉ ተቀይሮ ይኸው ይሄን ይመስላል። እንደምትወዱት ተስፋ አደርጋለሁ። ልክ እንደኔ አድርጋችሁ አዘጋጁ፣ ትወዱታላችሁ።
ያኛውስ ምንድን ነው?
ይሄኛው ደግሞ
ለምን ይቀራል የተባለው?
ያው ቅቤዋ ለምን ትቅርብኝ ብዬ ነው።
መጨረሻ ላይ በውሃ የተከለሰው ነው።
ይሄ በውሃ የተከለሰው ነው። ይሄ አላነሳሁትም። እንደዚህ ቀስ እየተባለ ይነሳል። ይኸው እዚህ ጋር በስመ አብ ወወልድ ወመንፈስ ቅዱስ አየሁ አይደል? እቺ እንደዚህ ቀስ እያለን እያነሳን እንደዚች እቺ እየተነሳች እያት እንደዚች እየሆነች ቅቤ እየሆነች ትወጣለች።
ዝም ብሎ ቢደፋ ኖሮ miss እንዲደረግ ነበር።
ይሄ ሁሉ ቅቤ ይሄው አሳያቸው። ይሄ ሁሉ ቅቤ miss ይደረግ ነበር። ስለዚህ እንደዚህ ቀስ እያልን እየገፈፍን እዚህ እያነሳን ይሄ ለምን ይሆናል?
ለቀይ ወጥ፣ ለፍርፍር፣ ለጥብስ።
ለፍርፍር፣ ቀይ ወጥ፣ አይ ለጥብስ ባይሆን ሼፍ
አይሆንም። አልጫ ፍርፍር።
እንደዚህ እያደረገ በቃ እናወጣዋለን ማለት ነው። ይሄንን እንግዲህ በጣም ጊዜ ይፈልጋል። በቃ ይሄው ነው እንግዲህ መልካም በዓል ይሆንላችሁ። እንደምትወዱት ተስፋ አደርጋለሁኝ። ይህ የምርጥ የክትፎ ቅቤ አነጣጠር ነው። በጣም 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 ነው የሚያምረው። ይኸውልህ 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 ካሜራው ያዘው።
ገባን ገባን።
ያዘው። ሽታው ተውቶ እንዲህ አንደኛ በቃ በእውነት በጣም ነው ደስ የሚለው። መልካም በዓል ይሁንላችሁ ለሁላችሁ። ማማ ነይ፣ መልካም በዓል ይሁንላችሁ።
መልካም በዓል ይሁንላችሁ። መልካም በዓል ይሁንላችሁ።
ይሁንላችሁ።
ይሁንላችሁ። Bye bye።
ቪዲዮን ከወደዱት ምን ያርጉት ማሚዬ?
Like, comment, share, subscribe አድርጉ።
Bye። እንወዳችኋለን። መልካም በዓል።